በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በወርሃ ሚያዝያ የሚነበብ የቅዱስ ሩፋኤልን ገናንነት እናገራለን። ጸሎትና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። በዚያችም ዕለት በጣኔ በተባለች የሜዶን አውራጃ የምትኖር ሳራ ወለተ ራጉኤልን ክፉ ጋኔን ተቆራኝቷት ሰባት ወንዶች አግብታ እንደ ሴትና ወንድ ልማድ ገና ሳይቀርበዋት ይህ ክፉ ጋኔን ባሎቿን ገድሏቸዋልና የአባቷ አማቾች እነሆ ሰባት ወንዶች አገቡሽ፣ ከእነርሱም አንድ ስንኳ አልተረፈም። ስለ ባሎችሽ እንግዲህ ተስፋችን ምንድን ነው? ባሎችሽ እየታነቁ እንዳለቁ አታውቂምን? እነርሱ እንደሞቱ አንቺም ከእነርሱ ጋር ጥፊ፣ ወንድም ሴትም ልጅ ቢሆን ከአንቺ እስከ ዘላለም አናገናኝምና እያሉ ተገዳደረዋት። ሳራ ወለተ ራጉኤልም ይህን በሰማች ጊዜ እጅግ አዝና እስክትታነቅ ደረሰች። ይህን ባደርግ ለአባቴና ለእናቴ አንድ ነኝና ለአባቴ ማፈሪያ ሆነዋለሁ፣ ሽምግልናውንም በሐዘን ተመልቶ ወደ መቃብር ይወርዳል ስትል አሰበች። በቤቷ መስኮትም ሆና ወደ እግዚአብሔር አቤቱ ፈጣሪ እግዚአብሔር ሆይ ቅዱስ ገናንነትህ ይመስገን፣ ለዘላለም ስምህ ብሩክ ነው፣ ስራህም ሁሉ ድንቅ ነው። አቤቱ አሁንም ሰውነቴን ለአንተ ሰጠሁ፣ እንግዲህ ሽሙጥን እንዳልሰማ ከዚህ ዓለም አሰናብተኝ አለች። ዳግመኛም የእግዚአብሔርን ድንቅ ስራ እያሰበች አንገቷን ሰብራ ራሷንም ዝቅ አድርጋ ይህች ሳራ ወለተ ራጉኤል አቤቱ በተቻለኝ ሁሉ ከኃጢአት መታቀቤን አንተ ታውቃለህ። በተማረክንበት ስፍራም የወላጆችን ስም የኔንም ስምም ቢሆን አላረከስኩም። ለአባቴና ለእናቴም አንድ ነኝ። እንግዲህም እታጭለት ዘንድ የሚቀርበኝ ወንድ የለም። ሰባቱም ባሎቼ በየተራው ሞተውብኛልና ስለምን እኖራለሁ? ትገድለኝ ዘንድ ካልወደድክስ በርኅራኄ አስበኝ እያለች ጸለየች። ሳራ ወለተ ራጉኤል እንዲህ ባለችበት አስቀድመን እንደነገርናችሁም እምነቱን በአምላኩ እግዚአብሔር ላይ ያደረገ ደግ አባት ጦቢትን ባለበት ሆኖ በጸለዩ ጊዜ የተቸገሩትን የሚረዳ የስደተኞችን ተስፋ እግዚአብሔር የሁለቱንም የልብ ሐዘን ተመለከተ። በሊቀ መላእክት ቅዱስ ሩፋኤል አማላጅነትም ጸሎታቸውን ሰማ። ከጦቢት ዓይኑን የጋረደ ዕውርነትን ሳራ ወለተ ራጉኤልንም ሚስት ሆነው ዘንድ ለጦቢት ልጅ ለጦቢያ በመስጠት ይፈውሳቸው ዘንድ ክፉ ርጉም ጋኔን አስመንዲዮስንም ያሳድደው ዘንድ እግዚአብሔር ቅዱስ ሩፋኤልን ላከው። በእነዚያ ወራትም ጦቢት ተመልሶ ወደ ቤቱ ገባ። ሜዶናዊት በሆነች በረጌስ በሚኖር በገባኤል ዘንድ ስለ ብር አሰበ። ይህንንም የጦቢት ታሪኩ መጀመሪያ በተጻፈበት ወርሃ መጋቢት ውስጥ አስቀድመን ነግረናችኋል። እነሆ እግዚአብሔርን የሚፈራ ጦቢት ሳልሞት በሕይወት እያለሁ ሁሉን ለልጄ ልንገረው አለ። ጠርቶም ልጄ ሆይ በሞትሁ ጊዜ ከወገኖቼ ጋር ቅበረኝ፣ እናትህንም በዘመን ሁሉ አታሳዝናት፣ አክብራት፣ የምትሻውንም ሁሉ አድርግላት። ጽኑ የሆድ ሕመም አለባትና አስበህ እንደሚገባ ጠብቃት፣ ታዘዛት። በሞተችም ጊዜ ከእኔም ጋር በአንድ መቃብር ቅበራት። ልጄ ሆይ በሕይወት ዘመን ሁሉ አምላክ እግዚአብሔርን አስበው፣ ትእዛዙን ችላ አትበል። በሕይወት ዘመን ሁሉ እውነተኛ ሁን፣ የበደል ጎዳናን አትከተል። እውነትን ብትፈጽም በሠራኸው ስራ ጎዳና ትቀናሃለች እና እውነት ለሚከተሏት ሁሉ ትጠቅማቸዋለች። ከገንዘብህም መጽውት፣ በዓይንህም አትሳሳ፣ እግዚአብሔር አይመልስብህምና። በምትመጸውትበት ጊዜም ፊትህን ከድሃ አታዙር። በምትችለው ሁሉ ጥቂትም ቢሆን መጽውት። ምጽዋት በችግር ጊዜ ከሞት ታድናለች፣ ወደ ጨለማ አትጥልህም። በልዑል እግዚአብሔር ፊት ለሚፈጽማትም ሁሉ መልካም ናትና። ልጄ ሆይ ሚስትንም ከወገኖቻችን ዘንድ ታገባ ዘንድ አደራ እልሃለሁ። እኛ ከሰማያዊት ዓለም የተዘጋጁ የአበው አብርሃምና የይስሐቅ ያዕቆብም ዘሮች ነንና። ልጄ ሆይ እሊህ አባቶቻችን ከወገኖቻቸው ሚስቶቻቸውን አገቡ፣ በልጆቻቸውም በዘራቸው ሁሉ ተባረኩ። ቃል የገባላቸውን የተስፋይቱን ምድር ወረሱ። የምወድህ ልጄ ሆይ ልብህን ከሕዝብ ልጆች አታርቅ፣ ሁከት ባለበት በዚያ ችግርና መከራ አለና ከሁከት ሁሉ ራቅ።
ላገለገልህም ሰው ስጠው እንጂ ደመወዝን በአንተ ዘንድ አይደር። ልጄ ሆይ አስተውል፣ በሥራ ሁሉ ብልህ ሁን። በእግዚአብሔር ከተገዛህ በረከት የበዛ ይሆናል። በራስህ ላይ የምትጠላውንም በሌላው ላይ በማንም ቢሆን አታድርግ። ለመስከርም ብለህ ወይን ጠጅን አትጠጣ፣ ከሚሰክሩትም ጋር በሥራ ሁሉ አትምሰል። ምክርን ሻ፣ ከጠቢባንም ጋር ተማከር። የምትጠቅም ምክርን ችላ አትበል። እግዚአብሔርን ሁልጊዜ አመስግነው። መንገድህ ሁሉ የቀና ይሆን ዘንድ ወደ እርሱ ጸልይ። ከእግዚአብሔር ያልሆነ አሕዛብ የሚመክሩት ሁሉ ከንቱ ነውና፣ መልካሞች ነገሮችን ሁሉ የሚሰጥ እግዚአብሔር ነው። ያልወደደውን ያዋርደዋል። ልጄ ሆይ ትእዛዜንም አስተውለው እንጂ ከልብህ አይጥፋ። አሁንም በሜዶናዊቷ ጋቢስ በሚኖር የግብርያስ ልጅ በገባኤል ዘንድ ስላስቀመጥኩት 10 ሚዛን የብር መክሊቶች እነግርሃለሁና ልጄ ሆይ ለችግር አታስብ። ኃጢአትን ሁሉ ትተህ እግዚአብሔርን ደስ የሚያሰኘውን ብቻ በፊቱ ብትፈጽም ከአንተ ነዳያን ሳይቀሩ ብዙ በረከት ያገኛሉ አለው። ጦቢያም አባቱ ጦቢትን ያዘዝከኝን ሁሉ እፈጽማለሁ፣ ምክርህንም እቀበላለሁ። ነገር ግን አንተ ገባኤል የምትለውን እኔ አላውቀውምና ብሩን መቀበል እንዴት እችላለሁ? አለው። ያን ጊዜም ብልህና አስተዋይ የሆነ ጦቢት ለልጁ ጦቢያ፣ ልጄ ጦቢያ፣ የማምነው የልቤ ቀራቢ ወዳልኩ ደግ ሰው ገባኤል ዘንድ ትሄዳለህ። ነገር ግን ከአንተ ጋር የሚሄድ ሰው ፈልግ እንጂ የምትሄደው ብቻህን አይደለም። በሕይወት እያለሁ እኔ ዋጋውን እከፍለዋለሁ። በገባኤል ዘንድ ያኖርኩትን ብር ትወስድ ዘንድም ከእርሱ ጋር ሄደህ በሰላም ትመለሳለህ። ዘውትር እግዚአብሔር ከኛ ጋር ነውና ብሎ ምልክትም ጽፎ ሰጠው። ለአባቱ የሚታዘዝ ጦቢያም ወደ ሜዶን አውራጃ ጋቢስ ከእርሱ ጋር የሚሄድ ሰው ይፈልግ ዘንድ ወጣ። ወዲህና ወዲያ እየዞረም ፈለገ። በልዑል እግዚአብሔር ፈቃድም ሊቀ መላእክት ቅዱስ ሩፋኤል የደግ ሰው ጦቢትና የደጓ ሴት ዕድና ሐሳብ እንዲፈጽምላቸው ክፉ ጋኔን አስማንዲዮስን ያጠፋው ዘንድ ተጓዥ መስሎ ተገለጸለት። ይህ የተባረከ ልጅ ጦቢያም እጅ ከነሳው በኋላ ወደ ሜዶን አውራጃ ጋቢስ ከኔ ጋር ልትሄድ ትፈቅዳለህን? አለው። መንገደኛ መስሎ የተገለጸለት ቅዱስ ሩፋኤልም አዎን ካንተ ጋር እሄዳለሁ፣ ጎዳናውንም አውቀዋለሁ አለው። ጦቢያም ለአባቴ እስክነግረው እዚህ ቆየኝ አለው። ቅዱስ ሩፋኤል ሂድ እንዳትዘገይ አለው። ጦቢያ እየሮጠው ሄደ። አባቱም ከኔ ጋራ የሚሄድ ሰው እነሆ አግኝቼዋለሁ አለው። እግዚአብሔርን የሚፈራ ደግ አባት ጦቢት ከንዕማን ወገን እንደሆነ ከአንተም ጋር ቢሄድ መፍቀዱን እረዳ ዘንድ እስኪ ወደ እኔ አምጣው አለው። ይህ የተባረከ ልጅ ጦቢያ በጎዳና መሃል ያገኘውን ቅዱስ ሩፋኤልን ጠራው። ነገር ግን ጦቢያ መንገደኛ መስሎ የተገለጸለት መልአክ እግዚአብሔር ቅዱስ ሩፋኤል እንደሆነ አላወቀም። እግዚአብሔርን ወደሚፈራ አባቱ ነገር ግን ጦቢያ መንገደኛ መስሎ የተገለጸለት መልአክ እግዚአብሔር ቅዱስ ሩፋኤል እንደሆነ አላወቀም። እግዚአብሔርም ወደሚፈራ አባቱ ጦቢት ዘንድም ወሰደው። የአምላክ አቃቢ ሕይወቱ የሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ አማላጅነቱ የምንታመንበት ወዳጆች ከክፋት አለቆች ይጠብቀን፣ ከክርክር ተንኮልም ይሰውረን ለዘላለሙ አሜን። ታምር ጸሎትና በረከቱ ከሁላችን ከመላ ሕዝበ ክርስቲያን ከሀገራችን ኢትዮጵያ ጋር ይሁንና ሊቀ መላእክት ቅዱስ ሩፋኤል ያደረገው ታምር ይህ ነው። የተወደዳችሁ ክርስቲያን ሆይ በእግዚአብሔር መንበረ ስብሐት ፊት የሚቆም ሊቀ መላእክት ቅዱስ ሩፋኤል ለአትሮንስ ማርያም ቅርብ በሆነች አምባ በተባለች አምሃራ ሳይነት ውስጥ ያደረገውና እናሰማችሁ ዘንድ ልብ በሉ። የዚህች ሀገር ሰዎች በበረሃ ውስጥ ቤተ ክርስቲያንን ያንጹ ዘንድ በመንፈስ ቅዱስ ኃይል ተነሱ። ለቤተ ክርስቲያን የሚሆኑ እንጨቶችንም ሰብስበው እግዚአብሔር እየረዳቸው የቅድስት ቤተ ክርስቲያንን ስራ ጀመሩ። በአንድ ዕለትም የቤተ ክርስቲያኗን ምሰሶ ሲያቆሙ አንዲቷ አምድ ቁመቷ አጭር ሆነባቸው። እጥረቷንም ከሌሎቹ አምዶች ይልቅ 2 ክንድ ነበር። የዚህችን አምድ እጥረት አይተው ከከበረ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያን አጸድ ውስጥ ጥለዋት ሁሉም ወደየቤታቸው ሄዱ። በማግስቱም ተሰብስበው መጥተው በእርሷ ፈንታ የሚያቆሙት ሌላ እንጨት ፈለጉ። ይህችን እንጨትም ከጣሉበት ስፍራ አንስተው ዳግመኛ በተከሏት ጊዜ አናጺዎች ሁላቸው ስለ እርሷ ተደነቁ። ይህች ዕፅ ከቀድሞ ቁመቷ ላይ 4 ክንድ ጨምራ በዚያች ሌሊት አድራለችና። ይህን ተአምር አይቶም በልዑል እግዚአብሔር ፈቃድ ከገናናው ክብር ሊቀ መላእክት ቅዱስ ሩፋኤል የተአምሩ ገናንነት የተነሳ በዚያ የነበሩ ሕዝብ ሁሉ ፈጽመው አደነቁ። ይህን ተአምር አይቶም እጅግ ተደሰቱ። ከቀድሞ ጀምሮ በቅዱሳን ላይ አድሮ ድንቅ ስራን የሚሰራ እግዚአብሔር ድንቅ ነው ተባባሉ። ያችንም ዕፅ ጠርበው በስፍራዋ ተከሏት፣ አምድም ሆነች። በከበረ ሊቀ መላእክት ቅዱስ ሩፋኤል የተአምሩ ገናንነትም ከዚያች ዕፅ አምድ ተቆርጦ የተረፈው እስከ ዛሬ ድረስ ብዙ ድውያንን ይፈውሳል። በየጊዜው የሚያደርገው ድንቅ ስራው የበዛለት የሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ በአማላጅነቱ ከሚታመኑ ወዳጆቹ ተስፋ ሚካኤልና አጸደ ማርያም፣ ዝክረ ዮሐንስና ዝክርተ ሩፋኤል፣ ተከስተ ብርሃንና ፍቅረ ማርያም ጋራ ከኔ ከወለተ አብርሃ፣ ከወለተ ሰንበት፣ ከወለተ አማኑኤል በጸሎት አስቧት አትርሱን ካሉ ከወልደ አማኑኤል፣ ከወልደ ኪዳን፣ ከባሕረ ሥላሴ ተስፋ ሥላሴ ወለተ ኪዳን ከመላ ሕዝበ ክርስቲያን ጋር ለዘላለሙ ከነቤተሰቦቻችን ይሁን፣ አሜን አሜን። ሁን እንደረግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ቅድስት ንጽሕት ሆይ ደስ ይበልሽ። ጸጋን የተሞላሽ ድንግል አምላክ ሆይ ደስ ይበልሽ። ጸጋን የተሞላሽ ብጽዕት ውድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። የአባታችን